ይሄንን toast ያየ toast ከውጭ አይገዛም። እሱንም ያለ እንቁላል ነው የሰራሁት። ቪዲዮን እስከ መጨረሻ እዩት፣ ይጠቅማችኋል። السلام عليكم ورحمة الله وبركاته። የቲክቶክ ቤተሰቦች ሁላችንም ሰላም ብያለው። በያላችሁበት ሰላማችሁ ይብዛልኝ። እዚህ ጋር 3 ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ አድርጌ ያለሁኝ፣ የፈረንጆ እርሾ ነው እና ትንሽ ለብ ያለ ውሃና ግማሽ ኮብ ወይንም ብርጭቆ ዱቄት አድርጌበታለሁ። በዚህ መልኩ አዋህጄ ከ10 እስከ 15 ደቂቃ ከተውኩት በኋላ እንደዚህ ኮፍ ብሎልኛል። ይኸው በዚህ መልኩ ውሃው ትንሽ ለብ ማለት አለበት። እዚህ ጋር 1 ኪሎ ዱቄት ነው የጨመርኩት። አሰራሩ የመጨረሻ ቀላል ነው። እዚህ ጋር 4 የሾርባ ማንኪያ ዱቄቱን፣ ወተት፣ ጨው። ግብአቱ ቀላል ነው። እንቁላል አልጨመርኩም። እኔ toast ብዙ ጊዜ የሚሰራው በእንቁላል ነው፣ ግን እኔ እንቁላል አልጨመርኩም። አልወድም እንቁላል፣ ለምን እንደሆነ አላውቅም። እና ቪዲዮዬን like፣ share፣ repost፣ copy link በማድረግ ጀምሩት። እኔም ወደ ማቡካቴ ልግባ። በደንብ አድርጌ አቦካለሁኝ። እዚህ ጋር 100 ግራም የገበታ ቅቤ አዘጋጅቼ ያለሁኝ። ውጭ ትቼው ከፍሪጅ አውጥቼው በራሱ ጊዜ የቀለጠ ነው። እኔ እንትን በእሳት አይደለም፣ በራሱ ጊዜ ነው የቀለጠው። ውጭ ለአንድ ሰዓት ከተዋችሁት፣ የአሁን ጊዜ ሙቀት ደግሞ በጣም ነው የሚያቀልጠው። ይሄው በዚህ መልኩ ልስልስ አድርጌ ነው እያቦካሁት ያለሁት። በደንብ ልስልስ አድርገን ማብካት ይፈልጋል የ toast ወይንም የ slice ዳቦ። ይሄው ልስልስ ብሎልኛል። በደንብ ነው ያቦካሁት። በነገራችን ላይ ንዴቴን ሁላ ተወጥቼ ነው ያቦካሁት። ይሄው ለግማሽ ሰዓት ትቼዋለሁኝ። ከግማሽ ሰዓት በኋላ ደግሞ አሁን ወደ መጋገሩ እንገባለን። ማሻአላ በደንብ ሆኖ ነው የቦካልኝ። በጣም እንዲቦካ አልጠበቅኩትም። እኔ በሁለት ባትራ ስለመጋገር ሁለት ቦታ ነው የማደርገው። እናንተ በሶስት ባትራም አራት ቦታ ማድረግ ትችላላችሁ። ይሄው እንደዚህ አድርጌ አሁን ትንሽ በመዳመጫ ነካ ነካ አድርጌዋለሁኝ። በባትራዬ ልክ ቁመቱ በባትራዬ ልክ አድርጌዋለሁኝ። ከዛ ጠቀልለዋለሁ በቀላሉ ማለት ነው። ካሁን በኋላ ውጭ መግዛት ቀርተዋል። ለልጆቻችሁ አሁን ትምህርት ተከፍቷል። እቤት ውስጥ ስሩ። በጣም ቀላል ነው። ባትራዬን ደግሞ የገበታ ቅቤ ትንሽ አስቀርቼ ነበር። እሱን በደንብ አድርጌ ቀብቼዋለሁ። ከስር ወረቀት ያደረኩበት የወረቀት ዝብዳ ይሉታል በአረብኛ። ትንሽ ባትራዬ ተነካክቷል፣ ለዛ ነው። እና በደንብ አድርጋችሁ እንደዚህ ባትራ ውስጥ ካደረጋችሁት በኋላ ወደታች ድልድል አድርጉት ኮፍ ስለሚል። አሁን እዚህ ጋር ክዳኑንም ዘይት ወይንም የገበታ ቅቤ መቀባት እንዳንረሳ ላለሁኝ። እና በዚህ መልኩ ለ10 ደቂቃ፣ ከ10 እስከ 15 ደቂቃ ጠብቄው በጣም ኩፍ ነው ያለው። አያችሁት? ቅድም የት ነበር? አሁን የት ነው ያለው? እዩት። Oven ኤን ለኩሼዋለሁ፣ ሞቆልኛል። ከታች ነው የለኮስኩት። እሳቱን ቀንሼ ነው የለኮስኩት። ይሄኛው ደግሞ በጣም ነው የሞላው። እንግዲህ እኔ ማብሰል የነበረብኝ ከነ ክዳኑም ነው። አሁን ክዳኑን ግዴታ ማውጣት አለብኝ። ይሄው ከታች ነው የለኮስኩበት። ብዙ ጊዜ ትጠይቁኛላችሁ። የዚህኛውን ክዳኑን አንስቼዋለሁ፣ የዚህኛውንም አነሳሁት። በጣም ኩፍ እያለ ክዳኑን እንዳይዝብኝ ስለፈለግኩኝ። ይሄው በዚህ መልኩ ለ30 ደቂቃ ከታች ካበሰልኩት በኋላ ከላይ ለ5 ደቂቃ አቀላሁት። እንቁላል ስላልቀባሁት ወተትም ስላልቀባሁት ይሄው በራሱ ጊዜ እንደዚህ ነው የሆነው። ከወጣ በኋላ ትንሽ በብሩሽ አድርጌ ዘይት ቀብቼዋለሁኝ። እዩት እስኪ፣ ማሻአላ ተባረከላ። በጣም ነው የሚያምረው። አይን አይቶ ልብ ይፈርዳል። እዩት እስኪ፣ ባለኝ አቅሜ ነው በነገራችን ላይ የተጫንኩት። ምንም ወደ ላይ ነው የወጣው። እና ለዚህ ቪዲዮ ምን ያክል like ያስፈልገዋል፣ ምን ያክል share ያስፈልገዋል የሚለው እናንተ ጋ ነው ያለው። እዩት እስኪ አሁን ውስጡን እንዴት እንደሆነ እዩት። በቃ ከውጩ የሚተናነስ ነገር የለውም። እንቁላል አልጨመርኩበት እንግዲህ አሁን ትምህርት ተከፍተዋል። ለትምህርት ቤት ለልጆቻችሁ እቤት ውስጥ ሰርታችሁ አብሉ ነው ምለው። በትንሽ ግብአት ደግሞ በትንሽ 1 ኪሎ ዱቄት ነው ይሄ ሁለት የሰራልኝ። እና በሌላ በቆንጆ ቪዲዮ እስክመጣ ድረስ መልካም ሆኑልኝ። ወሰላሙ አለይኩም ወራህመቱላሂ።